ውስን ከሆኑ ሀብቶች መካከል አንዱ ፋይናንስ ነው። ሀገራት የፋይናንስ ሀብታቸውን በተገቢው መንገድ ጥቅም ላይ ለማዋል እየተገበሩ ካሉት አሰራሮች መካከል የፋይናንስ ግልጸኝነትና ተጠያቂነት አሰራር አንዱ ነው። መንግስት የሚተዳደረው በበጀት ነው። በጀት የሚሰበሰበው ደግሞ ከህዝብ እንደመሆኑ የበጀት ጉዳዮችን ግልጽ ማድረግ የግድ ነው።
ከህዝብ የተሰበሰበ ሀብት በአግባቡ ስራ ላይ መዋሉን የማወቅ የዜጎች መብት ነው የሚሆነው። መንግስት ደግሞ እያንዳንዱ ለዜጎች provide የሚያደርጋቸውን service ኦች በአግባቡ ስራ ላይ ስለመዋሉ የማቅረብ መረጃውን የማቅረብ ግዴታ አለበት እና ይህን ለማድረግ የግዴታ እያንዳንዱ የመንግስት አሰራር በበጀት ዝግጅት ጀምሮ ሂደቱን አስመልክቶ ግልጽነትን የተላበሰ መሆን ስለሚገባው እያንዳንዱ የበጀት መረጃዎች ግልጽ እንዲሆኑ ይጠበቃል። መንግስት በአግባቡ ኃላፊነቱን ካልተወጣ ተጠያቂ የሚሆንበትን አሰራርም መዘርጋት አግባብ ነውና ይህንን በግልጽነት ላይ ተመስርቶ ተጠያቂነቱን ለማረጋገጥ የምንሄድበት ሂደት ነው።
በፋይናንስ ስርዓት ውስጥ መልካም አሰራርን ለማስፈን ግልጽና ተጠያቂነት ያለው ስርዓት ሊኖር ይገባል።
ህብረተሰቡን ማሳተፍ፣ እንደ ባለቤትነት እንዲወስደው ማድረግ፣ የሚሰበሰበውን ሀብት፣ የመንግስትን ስራዎች አጠቃላይ ለ good governance ኡ እንዲሁም ደግሞ አጠቃላይ መንግስት ሲደራጅ ለዜጎች ቃል የገባውን የፖሊሲ አቅጣጫዎች እንዲያስፈጽም አጋዥ ስለሚሆን፣ እንዲሁም ደግሞ community ው participate በማድረጉ መንግስት ከሚመድበው በጀት በተጨማሪ community ውም resource ተደርጎ ስለሚወሰድ participate አድርጎ ልማቶች በተቀመጠላቸው እቅድ፣ በተቀመጠላቸው ጊዜና ጥራት እንዲከናወኑ በማድረግ በባለቤትነት እንዲመሩት የማድረግ አስተዋጽኦ አበርክቷል።
የተለያዩ ሀገራት ተሞክሮ እንደሚያሳየው የፋይናንስ ስርዓት ግልጽ በሆነ ቁጥር በህዝብና መንግስት መካከል አመኔታን ይፈጥራል። የሀገራቱ የበጀት አጠቃቀም ቀልጣፋና ለቁጥጥር ምቹም እንዲሆን ይረዳል። በኢትዮጵያ የፋይናንስ ግልጸኝነትና ተጠያቂነት መተግበር የጀመረው በ2002 ዓ.ም. ነው። በፕሮጀክት ደረጃ መተግበር የጀመረው የፋይናንስ ግልጸኝነትና ተጠያቂነት 95% በሚሆኑ የሀገሪቱ ወረዳዎች የበጀት መረጃዎች እንዲደርሱ አስችሏል።
ዜጎች ownership ኖሯቸው በአካባቢያቸው የሚገነቡ የመንግስት ፕሮጀክቶች የእነሱን የልማት ፍላጎት ባሳካ መልኩ ነው ወይ አይደለም ወይ የሚለውን በማየት እንዲሳተፉ፣ እንዲሁም በዛ እውቀት ላይ ተመስርተው ደግሞ አስፈላጊ የሆነውን ተጠያቂነት በአግባቡ ያልተወጡት የመንግስት አስፈጻሚ አካላት ላይ እንዲፈጸም ለማድረግ ብዙ ጥረቶች ተሂደዋል። በተለይ በወረዳ ደረጃ ሰፊ ስራዎች ተሰርተዋል። ይህንን ስራ ወደ ሌሎቹ የመንግስት hierarchy ወይም እርከኖች ላይ ለማስፋት ብዙ ጥረቶች ተደርገዋል። በዚህ መሰረት አሁን ወረዳ አካባቢ ያለውን የዚህን የፋይናንስ ግልጽነትና ተጠያቂነት reform advance በማድረግ ወደ ክልሎችና ወደ ፌዴራል ደረጃ ስርዓቱ እንዲተገበር ጅምር ስራዎች አሉ።
መንግስታዊ ተቋማት የበጀትና ፋይናንስ መረጃዎችን በአብዛኛው በአደባባይ ላይ ማስታወቂያዎች ለሕዝብ ግልጽ ያደርጋሉ።
Electronic method ኦችን የምንጠቀምበት situation አለ። ኤሌክትሮኒክ ሚዲያዎች ተደራሽ በሆኑባቸው አካባቢዎች banner ኦችን እንጠቀማለን። የ community gathering ኦችን እንጠቀማለን። እድር፣ እቁብ በሚሰበሰቡበት ሰዓት እዛ ላይ እንደ አንድ issue እየተነሳ discuss እንዲያደርጉበትና እንዲያውቁት የሚደረግበት ሁኔታ አለ። ሌላው በባህላዊ መንገድ ደግሞ የምንጠቀማቸው ሁኔታዎች አሉ። በባህላዊ community ው የሚጠቀማቸው በየዕለት ተዕለት exercise የሚያደርጋቸው ባህሎች ውስጥ እነዚህን መረጃዎች እንዲገቡ በማድረግ information ኑ transfer እንዲያደርግ የምናደርግበት ሁኔታዎች አሉ። ለምሳሌ በሶማሌ ክልል አርብቶ አደር ነው society ው። ስለዚህ አርብቶ አደር ስለሆነ የአርብቶ አደር culture ኡን በመጠቀም እንደዚህ አይነት የበጀት መረጃዎችን ባሉት የመንግስት መዋቅር በተለይ በወረዳ አካባቢ ሂዶ የማየት tendency ው በጣም limited ስለሆነ የሚጠቀሙበትን የቁም እንስሳት በመጠቀም እነሱ ላይ መረጃዎችን፣ የበጀት መረጃዎችን እንዲሁም ደግሞ የሚሰሩትን በቀጣይ በ stamp በማድረግ በቁም እንስሳቱ ላይ stamp በማድረግ community ውን ተደራሽ የማድረግ ሁኔታ ይሰራል።
የፋይናንስ ግልጸኝነትና ተጠያቂነት አተገባበር ምን መልክ እንዳለው ለማወቅ የተለያዩ ተቋማትንና አስተዳደሮችን ለማየት ሞክረናል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የፋይናንስ ግልጸኝነትና ተጠያቂነትን እስከ ወረዳ ድረስ ባሉ መዋቅሮች እየተገበረ ይገኛል። ስርዓቱ በዋናነት የማህበረሰቡን ሚና ከፍ አድርጎታል።
ከዚህ በፊት ህብረተሰቡ የማያውቃቸውን ነገሮች በግልጽ የማሳወቅ ስራዎች ሲሰሩ ህብረተሰቡ በጎደለበትም ጭምር የመሳተፍ፣ ግልጸኛ አድርጎ ብቻ መተው ሳይሆን ከመንግስት የተበጀተው በጀት የዚህን ያክል ነው፣ ለዚህ ዓላማ ነው የተበጀተው፣ በዚህ ጉዳይ ላይ ጉድለት ባለበት ቦታ ላይ ልታግዙን ይገባል ሲባል የሚሳተፍባቸው ሁኔታዎች አሉ። በዛም መሰረት ደግሞ በጉድለት የሚታዩን ነገሮች እንግዲህ እኛ ግልጽ ስናደርግ ምንድን ነው፣ አንድ የጸደቀን በጀት ብቻ አይደለም ግልጽ የምናደርገው፣ የወጣ ወጪውንም ጭምር ግልጽ እናደርጋለን። የኦዲት ሪፖርትም ግልጽ እናደርጋለን። ግዢ አሁን ሲፈጸም ከ5,000 ብር በላይ የሆኑ የግዢ ሂደት የተፈጸሙትንም ግልጽ እናደርጋለን።
ከፌዴራል ጀምሮ እስከ ወረዳ ድረስ በመዋቅር ተዘርግቶ ከ2002 ጀምሮ በፕሮጀክት መልክ የመንግስት አሰራር፣ የመንግስት ባጀት፣ የመንግስት ወጪዎች እና የመንግስት ግዢዎች ለዜጎች ግልጽ በማድረግ ከህገ መንግስቱ ከተቀመጠው ባሻገር በየፋይናንሱ በሁሉም ሴክተር ደረጃ ባለው ፋይናንስ ላይ በስራ እንደ ስራ ዘርፍ ተቀምጦ አሰራር ተዘርግቶለት ስራው መሰራት መጀመሩ ለየት ባለ ሁኔታ ነው የተጀመረው።
ከ186 በላይ ወረዳዎችና ወደ 55 የሚሆኑ ከተማ አስተዳደሮች አሉ። ከ200 በላይ መዋቅሮች አሉ። ከኛ ጋር communicate የሚያደርጉት ወራዊ ሪፖርት ላስተላለፍነው ገንዘብ ወራዊ ሪፖርት እናገርኝ። በእነዚህ ሁሉ መዋቅሮች ውስጥ የውስጥ ቁጥጥር ስርዓት፣ የውስጥ ኦዲት ስርዓት አለን። ከዛ በተረፈ የእኛ የ inspection ና ኦዲት ስርዓት ክትትል ያደርጋል፣ ቁጥጥር ያደርጋል። ከዛም ደግሞ የውጭ ኦዲተር፣ የፌዴራል ኦዲተሮች፣ እነዚህ አካላት ሁሉ የመንግስት ሀብት ለታለመለት ዓላማ ውሏል ወይ፣ እንደገና በወጣው የፋይናንስ ሕግና ደንብ መመሪያ ስራ ላይ ውሏል ወይ የሚል ነገር የመከታተያ መንገዳችን አንዱ ነው። ይሄ ከዚህም ውጭ ደግሞ በየሩብ ዓመቱ የክትትልና ድጋፍ ስርዓታችን እስከታች ወርዶ ለምን ጉዳይ ይውላል ከሪፖርት መነሻ በማድረግ ክትትል ቁጥጥር የምናደርግባቸው ሁኔታዎች አሉ፣ ጥቆማዎች አሉ።
ዜጎች የመጠየቅ ክሳቸው ከድሮ በጣም ለውጥ አለ። ከ2002 ጀምሮ፣ እኔ 2002 ጀምሮ ስንሰራ በነበረ ሁኔታ ዜጎች የሚለጠፈውንም የሚሰራውንም ልማቱንም በተለይም በታችኛው እርከን ያሉ ዜጎቻችን የመከታተል አቅማቸው፣ የባለቤትነት ማን ማን እንደሚመለከታቸው፣ የማን እንደሆነ፣ የሚሰራው ልማት የማን እንደሆነ፣ even ውሃ ሲበላሽ ለመንግስት መንግስት የሰራው ተቋማት ትምህርት ቤቶች ሲዘረፉ ዝም ብሎ የማለት ነገር ነበር። አሁን ግን የባለቤትነት ነው፣ የራስህ ሀብት ነው፣ ለአንተ የመጣ ነው፣ ለአንተ ነው የሚሰራው፣ ለአንተ በተመደበው ባጀት የሚሰራ ነው የሚል ግንዛቤ ከተፈጠረ በኋላ ዜጎች የሚሰራው ስራ ጥራቱን የመከታተል ነገር፣ ይሄ ጥራቱ ትክክል አይደለም፣ ይሄ ወጪውን አመዛዝነው ይሄ ወጪ በዚህ ይሰራል ወይ ብሎ የመከታተል ነገር አለ።
የሀገሪቱ ምጣኔ ሀብት እድገትን ተከትሎ የፋይናንስ አቅም እያደገ መጥቷል። ተቋማዊ ስርዓቱና አሰራሩን ለማዘመንም እየተሰራ ይገኛል።
አሁን ላይ እኛ ለምሳሌ ካሉ ወረዳዎች ውስጥ ከ110 ወረዳ በላይ ዛሬ ላይ እዚህ ቁጭ ብለን በኦንላይን ምን አይነት ሪፖርት እንዳለ check እናደርጋለን። Check የምናደርግባቸው ሁኔታዎች አሉ። ከዚህም ውጭ ደግሞ የምንቆጣጠርባቸው መንገዶች መመሪያዎችን በጣም ከዚህ ቀደም ያልተተገበሩ ጥናት በማድረግ መመሪያዎችን፣ ሰፊ መመሪያዎችን አውጥተናል።
በክልሉ የፋይናንስ ስርዓትን ግልጽ ከማድረግ ባሻገር ማህበረሰባዊ ግንዛቤን ማሳደግ ትኩረት የተሰጠው ስራም ነው።
አብዛኛው ህብረተሰብ በሚያዘወትርባቸው ቦታዎች ላይ ባጀቶች ይለጥፋሉ። ባጀቶች ይለጥፋሉ። ሌላው ደግሞ የአገልግሎት አሰጣጥ ደረጃዎች እንደ ሀገር በተዘጋጁ እስከ ታችኛው አስተዳደር እስከ አራተኛ ክፍል መጻፍና ማንበብ ለሚችሉ የትምህርት ደረጃቸው ዝቅተኛ ለሆኑ ዜጎች በ template በፎቶ በተደገፈ ሁኔታ የአገልግሎት ደረጃዎች ምን ገንዘቡ በምን ላይ እንደዋለ የሚያሳይ መረጃዎች ለዜጎች ግልጽ ይደረጋሉ ማለት ነው።
በደቡብ ክልል ለገንዘብ ብክነት ምክንያት የሆኑ ክፍተቶችን ለመድፈን እንዲቻል አሰራርን የማሻሻልና አዳዲስ መመሪያዎችን የማውጣት ስራ እየተሰራም ይገኛል።
ለምሳሌ የመስተንግዶ ብዙውን ጊዜ አንዱ በአመራርም ሆነ በባለሙያዎች በመንግስት መዋቅር የሚባክን ሀብት ነው።
ከባህላዊ አልባሳት ግዢም ሆነ በቲሸርት በኮፍያም እንደ ለተለያዩ ወጪ ቅነሳ ፕሮግራም ብለን 17 ነጥቦችን አውጥተን በዛ መሰረት በጣም ሊባክኑ የሚችሉ በአንድ ዓመት ውስጥ እስከ 130 ሚሊዮን ድረስ ያተረፍንባቸው መንገዶች አሉ። የሀብት ቁጥር በጨመረ፣ መዋቅር በጨመረ፣ የሰው ኃይል በጨመረ፣ የቁጥጥርና የ system ልልነት ካለ ብክነቱ ሊሰፋ እንደሚችል አቅን ክትትልና ቁጥጥር እናደርጋለን።
በደቡብ ክልል ያለውን ማህበረሰብን አሳታፊ የፋይናንስ አስተዳደር ትግበራን ለማየት ሶዶ ከተማ ቦጋለ ወሎ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተገኘን።
ትምህርት ቤታችን ተጨባጭ ሁኔታ የተለያዩ የፋይናንስ የገንዘብ ምንጮች አሉ። የበጀት ከመንግስት የሚደጎም የሚመጣ የመንግስት ድጎማ በጀቶች አሉ። School grant ና block grant በጀት የሚባሉ፣ እንደገና ከውስጥም የምናገኘው የውስጥ ገቢ በጀትም ይኖረናል። ይህ የውስጥ ገቢ በጀት አንደኛው ስታቀድም የራሱ የሆነ ኮሚቴ አለ። በኮሚቴ ደረጃ አንድ ላይ ነው እቅድ የሚወጣው፣ የሚጸድቀውም አንድ ላይ ነው እቅዱ። እንደገና የሚሰበሰበውም ህጋዊ በሆነ ሁኔታ ህጋዊ በሆነ ደረሰኝ ገንዘቡ ይሰበሰባል። እንደገና ከእቅዱ አኳያ ምን ያህል ነው የተተገበረው፣ ያለው አፈጻጸሙ ምን ያህል ነው የሚለው በየጊዜው ይገመገማል። በተለይ በየ3 ወር ወይም በየሩብ ዓመት እየተገመገመ ለትምህርት ማህበረሰብም ግልጽ እየሆነ የሚሄድበት ሁኔታ ነው ያለው።
በትምህርት ቤቱ በፋይናንስ ግልጸኝነትና ተጠያቂነት አሰራር ውስጥ ተማሪዎችና ወላጆች ከፍተኛ ድርሻ አላቸው።
በትምህርት ቤቱ ውስጥ ገቢ ከየት እንደሚገባና ያህ የገባው ገቢ ለምን እንደሚውል፣ ያህ ገንዘብ ደግሞ በፍትሐዊነት በሙስና ሳይያዝ ለምን ለምን እንደሚውል ያንን አንዳንዴ ኮሚቴው ከአባላታችን ጋር ተሰባስበን ያንን እናወራለን። ማወቄ አንድ ለእውቀት ነው። ሁለትም ያው ምን ያህል ለትምህርት ቤቱ ሌላ ድጋፍ ምን ያህል እንደሚያስፈልገንና ትምህርት ቤቱ ምን ያህል አቅም እንዳለው ለማወቅ፣ ትምህርት ቤቴ ምን ያህል በጥሩ ሁኔታ እየሄደ እንዳለ ለማወቅም በጣም ይረዳኛል።
የትምህርት ቤቱን ገንዘብ ወይም የገቢ መጠን ማወቅ ምን ያህል አቅም አለን፣ ማንን እና እኛ ለተማሪዎች ምንድነን፣ ለተማሪዎች በአጠቃላይ ምን ይጎላል፣ ለቀጣይስ ምን እንሰራለን፣ ምን ያስፈልገናል፣ አስፈላጊውስ ከየት ወደ የት ነው በሚለው ሂደት ላይ ተመካክረን ወጪውን በኮሚቴ ደረጃ ተሰባስበን ይህ መሆን አለበት፣ ይህ መደረግ አለበት በሚል ደረጃ ውሳኔ እንሰጣለን።
ወልቂጤና ወራቤ ዩኒቨርሲቲዎች ከሀገሪቱ የአራተኛ ትውልድ ዩኒቨርሲቲዎች መካከል ይገኛሉ። ዩኒቨርሲቲዎቹ ወደ ስራ የገቡት በቅርብ ጊዜ ቢሆንም ውስን የሆነውን የፋይናንስ ሀብትን በተገቢው መንገድ ለመጠቀም የሚያስችሉ ስርዓቶችን እየተገበሩ ይገኛሉ።
መደበኛውን በተመለከተ ላለፉት 3 ዓመታት ያው በየጊዜው በጋራ በተለይ የተቋሙን ሰራተኞች የማወያየት፣ በውይይት መነሻ የማቀድ፣ የታቀዱትን ነገሮችም በቢልቦርድም ጭምር የመለጠፍ፣ የአፈጻጸሙንም እንደዚሁ የማሳወቅ የመለጠፍ ስራዎች የነበሩን።
አብረን ለምንሰራቸው በስራችን ለሚገኙ ሰራተኞች፣ ለ management አባላት፣ ለ management council፣ management council የምንለው እስከ department head እና ዳይሬክተር ድረስ እንዲሁም አንዳንዴ የቡድን መሪዎችን ባካተተ ሁኔታ እስከዛ ድረስ ይወርዳል። በእነዚህ ላይ አስተያየት ይሰጥበታል። አልፎ አልፎ መምህራንና ሰራተኞችም ላይ ውይይት ይደረግበታል። ከስር ጀምሮ እንዲመጣ እናደርገዋለን። ከዚህም ባለፈ እንደው በስፋት ነው ብለን ባንገምትም ከባለድርሻ አካላት ጋር የኛ customer ከምንለው ውጭ ካሉ አካላቶችም ጋር እንወያይበታለን። በተወሰነ መጠንም ከተማሪዎችም ጋር።
ተግባሩን ከተወን በኋላ በየሩብ ዓመቱ እየገመገምን እየተወያየን ይሄ በጀት ለዚህ ተመድቦ ነበር፣ በዚህ ልክ እዚህ ርቀት ላይ ሄዷል፣ ወዘተረፈ የታል እያልን የምናወያይበት ነው። ይሄ ከሁሉም ነው። ከመምህራን አለ፣ ከአስተዳደር ሰራተኛ አለ፣ ከተማሪዎች አለ፣ ከማህበረሰብ ተወካዮችም አለ።
Website ኣችን ላይ በጀታችንን ተንትነን እንገልጻለን። ሁለተኛ ቢልቦርድ እናዘጋጅና በቢልቦርድ ላይ የየዓመቱ ተንትነን ያሉን በርዕስ የተገለጹ በጀቶችን ሁሉም እንዲያውቃቸው እናደርጋለን።
የፋይናንስ ስርዓት ግልጸኝነትና ተጠያቂነት ይበልጥ ከግንባታ ጋር ተያይዞ ያለውን የካፒታል በጀት ብክነትን ማስቀረት ታሳቢ ያደርጋል።
የ5 ዓመት እቅዶቻችን ላይ ያስቀመጥነው ምንድነው፣ mainly focus አድርገን መስራት ያለብን ከዚህ በኋላ በተለይ የመንግስት ልማቶች ላይ፣ ኢንቨስትመንቶች ላይ፣ ፕሮጀክቶች ላይ፣ ምክንያቱም እነዚህ ፕሮጀክቶች ከፍተኛ የሆነ resource የሚፈስባቸው ናቸው።
ለ abuse የተጋለጡ ናቸው። ስለዚህ የነሱ አሰራር ግልጽ መሆን አለበት። ከመጀመሪያው ከ planning ጀምሮ እስከ መጨረሻው፣ እስከ execution ኑ፣ እስከ ኮንትራት መጨረሻው ድረስ ያለውን part cover ማድረግ አለብን በሚል ታሳቢ በእቅድ ይዘን እየተንቀሳቀስን ያለ ነው። አሁን የተወሰኑ area ዎች ላይ ሙከራ ጀምረናል። በተለይ አሁን መንገዶች አካባቢ ማየት ይቻላል። መንገዶች በአብዛኛው post የሚደረገው መረጃ የመደበኛ በጀቱ ነበር። አሁን ግን ፕሮጀክቶች line by line እያንዳንዷ ፕሮጀክት መቼ ተጀምራ መቼ ትጠናቀቃለች፣ በምን ያህል cost የሚለውን እነዚህ መረጃዎች disclose የማድረግ ሁኔታ ጀምረናል።
የወራቤና ወልቂጤ ዩኒቨርሲቲዎች የተለያዩ የማስፋፊያና አዳዲስ የግንባታ ስራዎችን በማካሄድ ላይ ይገኛሉ።
ፕሮጀክቶች ግዢ ላይ contract out ስናደርግ or ግዢዎችን፣ ትልልቅ ግዢዎች ስንፈጽም ትልቅ የሆነ procedure ነው የምንከተለው የመንግስት መመሪያን መሰረት ባደረገ ሁኔታ። ስለዚህ እነዚህን አካሄዶችን በመጠቀም ነው ግልጽነትን ለማምጣት የምንፈልገው።
በዩኒቨርሲቲዎች ውስጥ ተማሪዎች አንድ የማህበረሰብ ክፍሎች ናቸው። ስለሆነም በተለያዩ የተቋማቸው ጉዳዮች ላይ ድርሻ አላቸው። በዩኒቨርሲቲዎች የፋይናንስ አስተዳደር ውስጥ በተለያዩ እርከኖች ተማሪዎች ተሳትፎ ያደርጋሉ።
ተማሪው ላይ የሚሰሩ በርካታ እንቅስቃሴዎች ይኖራሉ። አነስ ያለም ነገር ቢሆን ተመድቦላቸው የሚሰሯቸው የሚንቀሳቀሷቸው ነገሮች አሉ። ያ ያው የተማሪው ሰላማዊ ሆኖ የመጣበትን ተልዕኮ ከማሳካት አንጻር ነው።
የሚመጣው በጀት ሲወርድ ገና መደበኛ በጀት፣ ካፒታል በጀት ሲመደብ አብረን ነው የምናጸድቀው። የእኛ ፊርማ ከሌለበት ምንም አይነት ነገር አይጸድቅም። ሲቀጥል ደግሞ ነገሮች ግዢ በሚደረጉበት ሰዓት ላይ ተማሪ ህብረቱ ነገሮችን አይቶ መዝኖ ነው የሚፈርመው። ተማሪ ህብረት ያልፈረመበት ነገር ግዢ አይፈጸምም። እኛ ግቢ ላይ፣ ሌሎች አገልግሎት ተቋማት ላይ እያንዳንዱ ነገር ግዢ ሲፈጸም ቴክኒክ ኮሚቴ ያለን ራሳችን፣ ቴክኒክ ኮሚቴው አይቶ ጤፍም ከሆነ ማኛ ነገሩን አይቶ ይሄ ብር ይሻላል የሚለው የሚወስነው ተማሪ ህብረት ነው። ከዛም ደግሞ ሲገባ በሚገርማችሁ ሌላ ቦታ ላይኖር ይችላል። እኛ ያላየነው ነገር አይገባም። ጤፍ ከመጣ ተማሪው እኔ አሁን እኔ ጋር ነው የሚደወለው። እኔ ከቻልኩ መጥቻ ያለው የራሴ ስራ አስፈጻሚ ያለኝ የምግብ ዘርፍ እነሱ መጥተው አይተውት ካልፈረሙ ጤፍ አይገባም።
የሐዋሳ ዩኒቨርሲቲ ተሞክሮ እንደሚያሳየው ደግሞ የፋይናንስ ግልጸኝነትና ተጠያቂነት ያልተማከለ የበጀት አሰራር ስርዓት እንዲሰፍን አስችሏል። ቀደም ሲል በበጀት ጉዳዮች ላይ ሚና ያልነበራቸው አካላት ሚና እንዲኖራቸውም እድል ፈጥረዋል።
ውጤታማ በምንሆነው መልክ ስራዎቻችንን መፈጸም አለብን በሚል አጠቃላይ የፋይናንስም የግዢ ስርዓቶች ላይም አሁን ከፋይናንስ ግልጸኝነት አንጻርም የመጣው መመሪያ ላይ ግንዛቤ ፈጥረን የተመደበው በጀት ምን ያህል ነው፣ ለምን ይውላል ብሎ እኛ ውስጥ የምንሰራው እና ፋይናንስ አካባቢ ያለው ሰው ብቻ ማወቅ ሳይሆን የዩኒቨርሲቲ community ማወቅ አለበት የተመደበውን በጀት።
የእያንዳንዱ ትምህርት ክፍል ለራሱ በኮሌጁ የተመደበውን በጀት ያውቃሉ። ከዛ ደግሞ ለእያንዳንዱ ባቀዱት ድርሻ መሰረት ምን ያህል እንደደረሳቸው ይረዳሉ ማለት ነው። እስከ ትምህርት ክፍሎች ድረስ ይወርዳል። ለዚህ ትምህርት ክፍል የመጣለትን በጀት ሂደት ደግሞ ያሉትን በስሩ ያሉትን መምህራን ሰብስቦ የተመደበልን በጀት ይሄ ነው፣ ይህንን ያለውን የትምህርት ጥራትና የሚያስፈልጉ ግብዓት በማሟላት ሊሰሩ የሚገባበትን ሂደቶች ይገልጻሉ ማለት ነው። በኮሌጁና በአስተዳደር ወይም በፕሬዚዳንቱ መካከል ያሉትን የኮሌጅ ስራ አስፈጻሚዎች በማስቀመጥ እታች ያለውን ስራ በማገናኘት ከላይም ካለው ጋራ በመስራት ያንን የግልጸኝነት ስራ በመከተል ትምህርት ክፍሎችን በማገዝ እንድንሰራ የተደረገበት አሰራር በጣም ከበፊቱ የተለየ ነው ብዬ የምወስደው።
ከሀገሪቱ የምርምር ዩኒቨርሲቲዎች መካከል አንዱ ነው አንጋፋው የጅማ ዩኒቨርሲቲ። ዩኒቨርሲቲው የፋይናንስ ግልጸኝነትንና ተጠያቂነትን እየተገበረ ያለው በአምስት አምዶች ላይ ነው።
አንዱ መሰረታዊ የበጀት አደላደል አጠቃቀምና አፈጻጸም ስርዓታችን ነው። ሁለተኛው ለኦዲት ላይ የምናደርገው የፋይናንስ ግልጽነትና ተጠያቂነት ስራዎች ናቸው። ሶስተኛው በካፒታል ፕሮጀክቶች ላይ ያሉትን የፋይናንስ ግልጽነትና ተጠያቂነት ስራዎች ናቸው። ሌላው በግዢ ስርዓቱ ላይ አጠቃላይ በአሰራር ሂደቱ ላይ ያሉትን የግልጽነትና ተጠያቂነት አሰራር ማስፈን፣ ክትትል ማድረግና ማስፈጸም ነው። የመጨረሻው ደግሞ በገቢ ስርዓታችን ላይ የፋይናንስ ግልጽነትና ተጠያቂነት ዋና ስራዎችን ማድረግ ነው።
ዩኒቨርሲቲው የፋይናንስ አስተዳደር የመረጃ አያያዝና ተደራሽነት ስርዓትን ወረቀት አልባ አድርጓል። ዲጂታል ስርዓቱ ዩኒቨርሲቲው ያለውን ሀብት ለይቶ ለማወቅ የሚያስችልም ጭምር ነው።
የተማሪዎችን የመረጃ ስርዓትን አንድ፣ ሁለተኛ የዩኒቨርሲቲውን የሰው ሀብት የመረጃ ስርዓት ሁለት፣ ሶስተኛ ደግሞ የ facility፣ ዩኒቨርሲቲ ውስጥ እጅግ በርካታ facility ዎች አሉ። እነዛን facility ዎች ምን አይነት facility ዎች አሉን፣ የት ነው ያሉ የሚለውን የማወቅ ትልቁ ችግር ነበረብን። አሁን ግን መዝግበን በዚህ system ላይ መዝግበን ከእቅድ አሰራራችን ከእቅድና ከአፈጻጸም አሰራራችን ጋር በማዋሃድ አሁን በስራ ላይ ያሉ ወደ ከ management information system ላይ integrate ያደረጉ አራት system ኦች አሉ ማለት ይቻላል። ስለዚህ አንዱ እዚህ ላይ ልናየው የምንችለው ጅማ ዩኒቨርሲቲ አሁን ያሉን facility ዎች ምን ይመስላሉ የሚለውን ማየት እንችላለን። እና ለምሳሌ የቴክኖሎጂ ኢንስቲትዩት የት ነው ያለው? ምን ያህል ቦታ ነው ያለው? ይሄ ከ Google Map ጋር link አድርገን ነው የምንሰራበት ነው።
Shama akkam jirtu kabajamtootaa fi jaallatamtoota dhaggeeffattoota keenya kan dhaggeeffachuu irratti argamtan raadiyoo keessan raadiyoo Hawaasa Yuunivarsiitii Jimmaa FM 102.0 irraa kan
በጅማ ዩኒቨርሲቲ ደግሞ በማህበራዊ ሚዲያ አውታሮችና ማህበረሰብ አቀፍ ራዲዮኖች መረጃዎችን ለሕዝብ እንዲደርሱ ይደረጋል።
Yaada isaanii nuu qaqqabsiisaa turanitti irra jireessaatiin amma
የቴሌግራም official የቴሌግራም page አለ የዩኒቨርሲቲው፣ በዛ ላይ በግልጽ ለማህበረሰቡ እንዲደርስ ይደረጋል። ሁለተኛ የፌስቡክ የዩኒቨርሲቲው የ official ፌስቡክ page አለን። በዛም መረጃ እንዲደርስ እየተደረገ ነው። ከዛ ውጭ በሀገር አቀፍ ብቻ ሳይሆን በዓለም አቀፍ ደረጃ ያሉት ማንኛውም የጅማ ዩኒቨርሲቲን stakeholder ኦቻችን ያለንን resource ን በአግባቡ ለመጠቀም ምን ያህል resource እንዳለን መግለጽ እንዲያስችል በዩኒቨርሲቲ website ጭምር መረጃዎችን በአግባቡ እየገለጽን ነው። ከዚሁ በተጨማሪ ደግሞ በተለያዩ እንደ ቢልቦርድ የመሳሰሉ፣ በመጽሔቶች፣ በ banner የመሳሰሉት የመረጃ ስርዓታችንን የገለጽን ነው። ተንዛዝተው ረጅም ጊዜ የፈጁ የካፒታል ፕሮጀክቶች የለንም ማለት ይቻላል። በተለይ በፋይናንስ ግልጽነት ተጠያቂነት አንዱ መልካም ተሞክሮ የምንላቸው ፕሮጀክቶቻችንን አንደኛ በተመደበላቸው በጀት መጨረስ፣ ሁለተኛ በተመደበላቸው ጊዜ መጨረስ፣ እንደው ቢቻል ቀደም ብሎ መጨረስ፣ ይህን ተግባራዊነት እያደረግን ነው።
በኢትዮጵያ የፋይናንስ ስርዓት ግልጸኝነትና ተጠያቂነት መተግበር ከጀመረ 10 ዓመት ቢሆነውም እስካሁን መደበኛ ስራ ግን አልሆነም። አሰራሩን ከፕሮጀክት ትግበራ ወደ ቋሚ አሰራር ለመቀየር ዝግጅት በመደረግ ላይ ይገኛል። በእስካሁኑ አተገባበር የፋይናንስ መረጃን ለሕዝብ ግልጽ ከማድረግ አንጻር ስራዎች እየተሰሩ ይሁን እንጂ ተጠያቂነትን ማስፈን ላይ ውስንነቶች አሉ።
መጀመሪያ እንሰራለን ወይም እንሰራለን ብለን የምናስበው አብዛኛውን የ capacitation እና ግንዛቤ መፍጠር፣ ግንዛቤ ፈጥሮ ደግሞ አስፈላጊውን equipment የማሟላት ነው። ያንን ካሟላን በኋላ ተግባራዊ የማያደርጉ ተቋማት ላይ ግን አስፈላጊው ድጋፍ ተደርጓል። በገንዘብና በተለያዩ ማስጠንቀቂያዎች፣ ቅጣቶች የምናደርግበት የራሳችን አሰራር አለ። Next step የምንሄደው አለን፣ አሰራር መመሪያ አለን። በዛ መሰረት ተጠያቂ እናደርጋቸዋለን።